የኢየሱስ ክርስቶስ ቅዱስ ስሙ የተጻፈበትን፣ ቅዱስ ደሙ የፈሰሰበትን፣ ቅዱስ አካሉ ያረፈበትን የጌታችን የኢየሱስ ክርስቶስን መስቀል ዓመታዊ በዓል በእናት ኦርቶዶክሳዊት ተዋሕዶ ኢትዮጵያዊት ቤተ ክርስቲያን ደምቆ የሚከበረውን በዓል በማክበር ላይ እንገናኝ ነበር ነው። እንግዲህ መድረኩን እኔ እንዳልይዝና እንዳላቆያችሁ ወደ ቆሞስ ክቡር አባ መላኩ ታከለ ትምህርት እንሄዳለን። ከአባታችን ትምህርት በኋላ ቡራኬ ይሰጥና ከዚህ ማስታወቂያዎች ተሰጥተው ከቡራኬ በኋላ ወደ ደመራችን እንሄዳለን። መድረኩን ለአባቴ እሰጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ገነት ሰናይ አድማሱ፣ ዲያቆናት፣ እንዲሁም ምእመናን ምእመናት እንደምን አደራችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንግዲህ ስለ መስቀሉ ቅዱስ መጽሐፍ የሚያስተምረን ክርስቲያን መሆንና እንዴት መኖር እንዳለበት የሚያስታውሰንም የሚያስተምረንም ነው። ምክንያቱም መስቀል ስንል በመስቀል ላይ የተሰቀለውን ክርስቶስ የምናስብበት፣ ለእኛ ያደረገውን ፍቅር፣ ሰላም የምናስተውልበትና የምንረዳበት፣ ከእርሱም ቸርነቱን፣ ፍቅሩን፣ ሰላሙን የምንቀበልበት ስለሆነ ነው። የእግዚአብሔር ቃል እንዲህ ይላል፣ ወገብረ በደመ መስቀሉ ወገብረ ሰላመ በደመ መስቀሉ ለዘበሰማይ ወዘበምድር። በሰማይና በምድር ለሚኖሩት በመስቀሉ ላይ ባፈሰሰው ደሙ ሰላምን አደረገ ይላል። ስለዚህ መስቀል የሰላም ምልክታችንም ጭምር ነው። አንድ ቀን ዘምረን፣ አንድ ቀን ጸልየን ወይም ተሰባስበን የምንለያይበት ሳይሆን የሰላም ምልክታችን ነው። ለዚህም ነው በቤተ ክርስቲያናችን ላይ ቤተ ክርስቲያን የመስቀል ምልክት የሚደረግበት በመስቀሉ ሰላምን አደረገ ነው። ክርስቲያን ይህንን ወደ ትርጉም ወይ ወደ ተግባር ለውጦ መኖር ይኖርበታል። ሰላማዊ ያልሆነ ሰው፣ ሰላማዊ ያልሆነች መንደርና ቤት አገር በመስቀሉ ሰላምን አደረገ ብሎ መናገሩ ትርጉም ሊኖረው አይችልም። ምክንያቱም ያን ሰላም ተቀብለነዋል ወይ፣ ያን ሰላም በተግባር እየኖርንበት ነው ወይ የሚለው ነው። እንዲህም ተብሏል፣ መጽአ ወወሀቦሙ ሰላመ ለቅሩባን ወሰላመ ለርሑቃን። ቀርበው ለነበሩት ለአይሁድ፣ ርቀው ለነበሩት ለአሕዛብ መጥቶ ሰላምን ሰጣቸው ነው ያለ። ሰላምን ሰጣቸው። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ካዘዛቸው ትእዛዝ አንዱ ወደምትገቡባት መንደር እና ቤት ሰላም ለዚህ ቤት በሉ አላቸው። ሰላም ለዚህ ቤት ብላችሁ ተናገሩ። የሚቀበላችሁ ቢኖር ሰላማችሁ ይኖርበታል። የማይቀበላችሁ ቢኖር ግን ሰላማችሁ ወደ እናንተ ይመለሳል ነው ያለው። መስቀል አሁን በዚህ ሰላም ነው፣ የሰላም ምልክት ነው። ሰው መስቀል ባንገቱም ሆነ በእጁ የያዘ ሁሉ ሰላማዊ ጠባይን ያልተላበሰ፣ ሰላማዊ አኗኗር የሌለው ከሆነ መስቀሉ ጌጥ ብቻ ወይም ደግሞ ክርስቲያን ነኝ የማለት ምልክት ብቻ ሆኖ ይቀራል። የሕይወት ትርጉም አለው። መስቀል የሕይወት ትርጉም አለው። በሕይወት ሊተረጎም እንጂ እንዲሁ በእይታ ብቻ ሊኖር አይደለም። ምክንያቱም በመስቀል ላይ የተሰቀለው ጌታ ለራቁትም ለቀረቡትም ሰላምን ሰጣቸው ተብሏል።
ሰላምን ሰጣቸው፣ ሰላምን አደረገ። እርሱም እንደተናገረው ሰላም የእሁበክሙ፣ ሰላሜን እሰጣችኋለሁ፣ ወሰላመ አቡየ አሐድግ ለክሙ፣ የአባቴን ሰላም እተውላችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም። ዓለም ሰላም የሚለው የጦርነትን አለመኖር ነው። በክርስትና ሰላም ማለት የጦርነት አለመኖር ብቻ ሳይሆን የውስጥ እረፍት ነው። የውስጥ እፎይታ ነው። ሰው ከራሱ፣ ከቤተሰቡ፣ ከጎረቤቱ በይበልጥ ደግሞ ከእግዚአብሔር ጋር ከሕሊናው ጋር ሰላም ሲኖር ነው። ጥላቻ የሚጀምረው መጀመሪያ ምንጩ ከሕሊና ነው፣ ከውስጥ ነው። ሰዎች ውስጣቸው ካልተበከለ ጥላቻ ሊኖራቸው አይችልም። ጥላቻ ያለው ሁሉ ውስጡ የተመረዘ የተበከለ መሆኑ ግልጥ ነው። ምክንያቱም የተበከለ ልቡና ጥላቻን ያመነጫል። በልቡ ያለውን ደግሞ በአንደበቱ በአፉ ይናገረዋል። አቅም ካለ ደግሞ አለው ደግሞ ሁኔታዎች ከተመቻቹለት በተግባር ያንን ይፈጽመዋል። ለሁሉም ነገር የውስጥ መበከል ነው ምንጩ፣ የውስጥ መበከል ነው። ስለዚህ መጥቶ ርቀው ላሉት ቀርበውም ላሉት ሰላም ሰጣቸው። የሰላም ጉዞ ጣፋጭ ነው። የሰላም እንቅልፍ ጣፋጭ ነው። የሰላም ስራ አስደሳችና ጣፋጭ ነው። የሰላም ጸሎትም ሰው በሰላም ሆኖ የሚጸልየው ጸሎትም እጅግ ራሱን ያስደስተዋል፣ ራሱንም ይጠቅመዋል። ለዚህም ነው ወገብረ ሰላመ በደመ መስቀሉ። እንግዲህ ክርስቶስ ከመጣበት ዓላማ የሰዎችን ሕሊና እረፍት ማስገኘት ነው። የሰዎችን ልቡና እረፍት ማስገኘት ነው። ደቀ መዛሙርቱ በዚህ ሰላም የሚኖሩ ነበሩ። እንዲሁም ስለሚል ወወፁ እማውድ እንዘ ይትፌስሑ፣ ከአደባባዩ ገረፏቸው፣ ከገረፏቸው በኋላ አሰሯቸው፣ ካሰሯቸው በኋላም እየተደሰቱ ወጡ ይላል። እስመ ከፈሎሙ መንፈስ ቅዱስ ያይስርዎሙ በእንተ ስሙ፣ ስለ እርሱ በእሱ ምክንያት መከራ ይቀበሉ ዘንድ መንፈስ ቅዱስ ስላደላቸው ሰላምን በውስጥ ተሸክሞ ሰላምን ይዞ ሰላም በሌላቸው ሰዎች ችግር ሲገጥማቸው ደስታ ነበራቸው። ምክንያቱም ውስጣቸው እረፍት ብቻ ስለሆነ በሌሎቹ ላይ የሚያመጣ ጥላቻ፣ በሌሎቹ ላይ የሆነ ጥላቻ፣ በሌሎቹ ላይ የሆነ ክፋት ስላልነበራቸው እነሱ ሰላም ብቻ፣ እነሱ ፍቅር ብቻ ናቸው። ስለዚህ ሌላውን የሚጠሉበት ባህሪው ጠፍቷል ወይም ተወግዷል። ሌላውን የሚጠሉበት መጥላት የማይችሉ አድርጎ አዘጋጅቷቸዋል። የማይችሉ መጥላት የማይችሉ ክፋትን መሸከም የሚችል አይምሮ የሌላቸው ቀድሞውን አይምሯቸው በሰላም ስለተሞላ ስለተያዘ በፍቅር ስለተሞላ ሌላ ሊጨምር አይችልም። በሞላ ላይ አንዳች ነገር መጨመር አንችልም። በሞላ ላይ አንድ ነገር ውሃ አስያዝ ነው ሞላ ሞላ ነው። ከዚያ በላይ ምንም አይጨመርም። ደግሞም የእግዚአብሔር ቃል ይህን ስለሚል ነው እነሆ ሁላቸውም የኃይል መንፈስን ተመሉ ይላል። የኃይል መንፈስን ያ የኃይል መንፈስ የፍቅር፣ የአንድነት፣ የሰላም መንፈስ ውስጣቸውን ሞላው። ከተሞላ ደግሞ ሌላ ሊጨምር አልቻለም። የብዙዎቹ ችግር ሰይጣን ያን ልቡና ባዶ ያገኘዋል እና የራሱን ይሞላበታል። የራሱን ከሞላበት ከእግዚአብሔር ፍቅር፣ ከእግዚአብሔር ሰላም፣ በመስቀሉ ከተገኘው ፍቅርና ሰላም ባዶ ሆኖ ሲያገኘው ሰይጣን ይሞላበታል። አእምሮ ስራ የፈታን አእምሮ ሰይጣን ስራ ያስይዘዋል ይባላል። በዚህ ጊዜ የእግዚአብሔር መንፈስ መጥቶ ቦታ ያጣል። እንዲህ የሚል አለ በመጽሐፍ ቅዱስ አንድ ቃል፣ ኖህ እርግቢቷን ላካት ወኃጥአት ኀበ ተዐርፍ፣ የምታርፍበት ቦታ አጥታ ተመለሰች፣ ኖህም በእጁ ተቀበላት ይላል። ይህ ቃል ምን ማለት ነው? ምድሪቷ ለርግቢቷ ማረፊያ የተዘጋጀ ቦታ አልነበረባትም፣ በውሃ ተሞልታ ስለነበረ። ርግቢቷን የእግዚአብሔር መንፈስ ቅዱስ አድርገን ብንመለከተው በእውነት ሊያርፍ መንፈስ ቅዱስ ቢመጣ ማረፊያ አጥቶ ይመለሳል። ማረፊያ አጥቶ ይመለሳል። ሰዎች አስቀድመው ቦታውን በኖህ ጊዜ የምድር የነበረው ምድር በጥፋት ውሃ እንደተሞላ የሰዎች አእምሮ በጥፋት ስለተሞላ፣ በክፋት ስለተሞላ፣ በክፉ ሐሳብ ስለተሞላ የእግዚአብሔር መንፈስ ማረፊያ አጥቶ ይመለሳል ማለት ነው። ይመለሳል። መስቀልን ስናስብ እንደዚህ አይደለም የምንሆነው። መስቀልን ስናስብ ጌታችን ኢየሱስ ክርስቶስ መጥቶ በመስቀል ላይ በተሰቀለበት ጊዜ እንኳን ለሰው ልጆች ይቅርታን እንዳደረገ፣ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ አባት ሆይ ይቅር በላቸው የሚያደርጉትን አያውቁትምና ሲል የተናገረ በመስቀል ላይ ሆኖ ነው። ይህን ቃል የተናገረው በመስቀል ላይ ሆኖ እጆቹ እግሮቹ በችንካር ተቸንክረው ነው። ደም በሰውነቱ ላይ እየፈሰሰ ነው። ጠላቶቹ እስኪ ከመስቀሉ ይውረድና እንመንበት፣ ብዙዎቹን አድነዋል፣ ራሱን ግን ማዳን አልቻለም እያሉ በሚዘብቱባት ላይ ነው። ኃይል ያለው በዚህ ጊዜ ጠላቶችን ማሸነፍ ነበረ እንጂ እንዲህ ለሚያደርጉት የምሕረት ቃል መናገር አይችልም ነበረ። ነገር ግን እርሱ ስለ ፍቅር ብቻ ስለሆነ፣ እሱ ሰላም ብቻ ስለሆነ ወመነና ለኀፍረት ነው። ያንን መዋረድን ናቃት። በእንተ ፍስሐሁ ዘጽኑዕ ሎቱ፣ ወደፊት ስላለው ደስታ ማለት በእርሱ ያመኑ ስለሚያገኙት ሰላምና ደስታ፣ በእርሱ ያመኑ ስለሚቀበሉት ሰላምና ደስታ በመስቀል ላይ ሆኖ የታገሰው ያንን ነው። ስለዚህ ሐዋርያው እንዲህ ብሏል፣ ወለጽል ቀተሎ ቦቱ፣ ጥልን በመስቀል ላይ ሆኖ ገደለው። አዎ ማጉረምረም አልነበረም። ወንዘ ይጽእልዎ ይጽአሎሙ፣ ሲሰድቡት አልተሳደበም። አለመሳደብ ብቻ አይደለም የሚያስደንቀው፣ ወንዘ ያሐምምዎ ይተቀየሞሙ ብሏል ጴጥሮስ። መከራ ሲያጸኑበት አልተቀየማቸውም፣ አልጠላቸውም። ቅዱስ ያሬድም ይህን አዚሞታል። ወንዘ ያሐምምዎ ይተቀየሞሙ፣ ቂም እንኳን አልያዘባቸውም። ምክንያቱም ቂም የያዘ በደል አይሁንባቸው፣ ይቅርታ አድርግላቸው ብሎ ወደ አባቱ የሚጸልይ አይደለም። ምን ያህል እንደወደደ ተመልከቱት። ምን ያህል እንደወደደ ክርስቲያን ከዚህ ትርጉም የህይወት ትርጉም ሊኖረው ይገባል ነው። ማመን የህይወት ትርጉም ነው። ማመን ኑሮ ነው። ማመን ህይወት ነው፣ መኖር ነው። ባመንበት ስንኖር ነው። አመነ የምንባለው ባመንበት መኖር ስንጀምር ነው። ባህል አይደለም። ማመን ባህል አይደለም፣ ልማድም አይደለም። ልማድ አድርገነው ነው እንጂ ልማድ አይደለም። ማመን ኑሮ ነው። በሕይወታችን መተርጎም ስንችል ነው። ያንን ወደ ሕይወታችን ውስጥ ገብቶ ራሱ ያንን ሕይወታችን ሲቃኘው ሲመራው ምንድነው ሲዋሃደው፣ ይህ መላበስ፣ ይህ መልካሙን ነገር መላበስ ስንችል ነው። መላበስ ስንችል ነው። አዎ፣ መላበስ ለጊዜያዊም ቢሆን በዚህ በተዋናያን ዘንድ ይህ መላበስ ሁኖ ሰውየውን መስሎ በትክክል መስሎ መጫወት፣ መግለጽ፣ ያን የሚጫወቱልትን ሰውዬ መግለጽ መቻል፣ በትክክል መግለጽ መቻል ነው። በክርስቶስ ደግሞ የመድረክ ሳይሆን የኑሮ ነው። በመድረክ ከሆነማ እኔ የምሰብከው ብቻ ሊሆን ነው። በኑሮ ውስጥ መገለጥ አለበት። ኑሮ ሁለንተናው ኑሮ መሆን አለበት። ምክንያቱም በድራማ ክፉ ሆኖ የሰራው ሰውዬ ሩሩ ሊሆን ይችላል፣ የሙያ ጉዳይ እንጂ። ሩሩ ሆኖ የሰራው ሰውዬ ደግሞ ጨካን ሊሆን ይችላል። ሙያውን ነው የተከተለ እንጂ ያንን ከመድረኩ በስተጀርባ ሊኖርበት አይገደድም፣ እንዲኖርበት አይገደድም። አዎ፣ ክርስትና ግን እንድንኖርበት የምንገደድበት ህይወት ነው። እንድንኖርበት ነው የምንገደደው። ልምምዱ እንድንኖርበት ነው የሚያደርገን። ልምምዱ እንድንጫወትበት ሳይሆን፣ እንደ ቲያትር እንድናሳየው ሳይሆን እንድንኖርበት ነው። ማሳየት በህይወት ውስጥ ቀስ እያለ ብልጭ እያለ ምንም እንኳን ሰዎች መስራታችንን ሳያውቁት ራሱ ህይወታችን ሲነበብና ሲተረጎም ክርስቶስ ሆኖ ይገኛል። በክርስትና የአንድ ሰው ህይወት ሲተረጎም ክርስቶስ ሆኖ ይገኛል። ሐዋርያው የተናገረው ቃል አለ። እናንተ መጻሕፍቶቼ ናችሁ አለ፣ ዓለም ሁሉ የሚያነባችሁ፣ ዓለም ሁሉ የሚያነባችሁ። ይህ አባባል አንዱ አንዱን ያነባዋል። አንድ ሀገር የሚነበብበት ሁኔታ አለ። አንድ ሀገር ራሱ ፖለቲካው፣ አስተዳደሩ፣ የህዝቡ ባህል፣ ኢኮኖሚው፣ አስተሳሰቡ፣ አዎ ይህ ይነበባል። እንዲህ ነው፣ እንዲህ ነው፣ እንዲህ ነው ተብሎ ይጻፋል ጠቅለል ባለ መልኩ። አንድ ሰው ደግሞ ራሱ ሰውየው ይነበባል፣ እዚያ ይተረጎማል። የብዙዎቻችን መነበብና መተርጎም ግን በጣም አስቸጋሪ የሚሆን ነው። ብዙዎቻችን ጎረቤታችንን እናነባለን ወይም የምናውቀው ሰው እናነባለን። አንበን አንበን እንዲህ ይሰራል፣ እንዲህ ያደርጋል ብለን መልካሙን አንበን ግን እንጨምረበታለን። ግን እኮ እንዲህ ናት፣ ግን እኮ እንዲህ ነው። በግን ይፈርሳል ማለት ነው። በአፍራሽ ኑሮ ነው። በአፍራሽ ግን እኮ እንዲህ ነው፣ ግን እኮ እንዲህ ናት ብለን እናፈርሰዋለን። በክርስትና ግን የማይገባበት መሆን አለበት። በክርስቶስ አኗኗር እንደዚህ ነዋ የተገለጠው። ግን የማይገባበት ክርስቶስ ሞት አስነሳ ተባለ፣ ግን እገሌን ገደለ የሚል አልተጨመረበትም። አስነሳ ብቻ እንጂ ገደለ የሚል አልተጨመረበትም። አዎ ለብዙዎቹ ራራ፣ እንዲያውም አለቀሰላቸው። ኢየሩሳሌምን አይቶ አለቀሰ ይላል። ጨከነ የሚል ግን የለበትም። አዎ ስለዚህ በቃ ሁሉም ተነቦ በሕይወት መስቀል እንዲህ የምናይበት ነው። የክርስቶስ መስቀል ስንል የተሰቀለው ክርስቶስ ምንድን ነው? በክርስቶስ የተሰቀለው ክርስቶስ ምን አይነት በምድር ላይ ሊያስተምረን መጣ፣ እንዲህ ሊያደርገን ወደ እርሱ ልንሄድ የምንችለው ይህ ባህሪ ሲኖረን ስለሆነ፣ የእርሱ ለመሆን የሚያስችለን ይህ ባህሪ ስለሆነ፣ ይህም ባህሪ ሰጥቶ የእርሱ ሊያደርገን መጣ። ምክንያቱም ይህ ባህሪ ከሌለን እንዲህ ያለ የፍቅር ምንድነው ጥል የተገደለበት ባህሪ፣ ጥልን የሚገድል ባህሪ ከሌለን የእርሱ መሆን ስለማንችል፣ የእርሱ መሆን ስለማይቻል፣ ለዚህም ነው ጥልን ገደለው ወለጽል ቀተሎ ቦቱ። እርሱ በመስቀል ላይ ጠላቶቹ ገደሉት፣ እሱ ደግሞ ጥልን ገደለ። እነሱን አይደለም የገደለ፣ ጥልን ነው የገደለው። እነሱ ያሳዩትን ጥል ገደለው ነው የሚለው።
እነሱን አልገደላቸውም። እንዲያውም አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ አባት ሆይ ይቅር በላቸው የሚሰሩትን አያውቁትምና ነው ያለ። እነሱን አልገደላቸውም። በውስጣቸው የነበረውን ጥል ገሎታል። በውስጣቸው የነበረውን ጥል ግን ገሎታል። ስለዚህ ነው ኦ ትዕግስት ዘመጠነ ዝ ትዕግስት፣ ምን ያህል እንዴት ያለ ትዕግስት እስከ አንከሮ መልአክ ይላል። ሹሙ እስከሚያደንቀው ድረስ ታገሰ። ሹሙ ገዡ እስከሚያደንቀው ድረስ ጲላጦስ ማለት ነው። ጲላጦስ የሚደነቅ ትዕግስት፣ የሚደነቅ ፍቅር፣ በመስቀል ላይ ሆኖ ይቅር በላቸው የሚል፣ አዎ፣ የሚደነቅ ርኅራኄ። ምክንያቱም የመጣበትን መፈጸም ነው። እዚህ ላይ የመጣበትን መፈጸም ስለነበር ዓላማው ወይቤ ተፈጸመ ኩሉ፣ በመስቀል ላይ ሆኖ ወይቤ ተፈጸመ ኩሉ፣ ሁሉ ተፈጸመ ነው ያለ። የመጣበትን ሁሉ ለመፈጸም ሲል ያን ፍቅሩን፣ ርኅራኄውን፣ ትዕግስቱን አሳየ። የተወደዳችሁ የክርስቶስ ቤተሰቦች፣ እርግጥ ወደዚህ ዓለም ስንመጣ ሰዎች ሁሉ ዓላማ አላቸው። እያንዳንዳችን ወደዚህ ዓለም የመጣንበት እንዲሁ ዝም ብለን አልመጣንም። ዓላማ አለን። ዋናው ዓላማችን ደግሞ ከዚህ ዓለም ኑረን ወደ እግዚአብሔር መንግስት መጓዝ ነው። ዘላለማዊውን ሕይወት ማግኘት ነው። ዘላለማዊውን ሕይወት ማየት ነው። ክርስቶስ ሞተ ሕያው ሆኖ ተነሳ ተብሎ ተጽፏል። ይህን ልክ ክርስቶስ በዚህ ዓለም ሞተ ስንል እኛም እንሞታለን። ሕያው ሆኖ ተነሳ የሚለው ደግሞ አንድ ቀን እኛ ሁላችን ሕያዋን ሆነን እንነሳለን። በመስቀሉ የተፈጸመም ይህንኑ ነው። ይህን ነው ያደረገልን ጌታችን ኢየሱስ። ስለዚህ መስቀልን ስናስብ ይህን እንድናስብ ነው። ይህን ከሆነ ራሳችን ለዚህ ሕይወት እንስጥ፣ የተዘጋጀን እንሁን እና ጥላቻ፣ ክፋት፣ ክፉ ነገር ሁሉ በልቦናችን እንዳይኖር እናድርገው። እያንዳንዳችን ለዚች ዓለም ወይም ለምኖርባት ዓለም አስተዋጽኦ፣ የሰላም የፍቅር አስተዋጽኦ ይኖረናል፣ አለን። አዎ። የሚጽፈው መልካም ከሆነ አንባቢዎቹ መልካም ሰዎች ይሆናሉ። የሚያነብም ራሱ የሚያነበው ነገር መልካም ከሆነ ራሱ መልካም ይሆናል፣ የሚናገረውም መልካም ይሆናል። ስለዚህ ሕይወታችን ለመልካም ነገር የተጻፈ መሆን አለበት፣ የተሰጠ። ሰዎች አንበው ሲተረጉሙን መቼም አልነበብም አልተረጎምም ማለት አንችልም። ሰዎች ሰዎችን አንበው ነው የሚኖሩት። እገሌያማ የሚለው እንዲሁ ዝም ብሎ የሞኝ ጥላቻ ነው። አምተኸኛል የሞኝ ጥላቻ ነው የሚሆነው። ምክንያቱም ሰዎች ዛፍን አንበው አይደለም የሚኖሩት። ሰዎች የዱር አራዊትን አንበው አይደለም የሚኖሩት። ሰው ሰውን አንቦ ነው የሚኖረው። እንዲያውም ሰው መጽሐፍን ከማንበቡ በፊት ሰውን ነው የሚያነብ። አዎ፣ ሰው ሰውን ነው የሚያነብ። ባይችሉም እንኳን ወደ ጥንቆላ ቤት የሚሄዱ ሰዎች ሰው እንዲነበብላቸው ይፈልጋሉ። ጎረቤታቸው ምን አይነት እንደሆነች ምን አይነት እንደሆነ። ይህ ማለት ሰው ማንበብ በቃ ሰው ሁልጊዜ ስለ ሰው ነው፣ ስለ ሰው። ስለዚህ እኮ ነው ትላልቅ የወሬ ኮርፖሬሽን ነው ምንድነዚህ ትላልቅ የዜና መሰራጫዎች የተዘጋጁት ሰው ስለ ሰው ማውራት ስለሚፈልግ ነው። ይህን ተከትለው ነው ሰው ስለ ሰው ማውራት ይፈልጋልና እስቲ እናውራለት፣ አዎ እስቲ እናውራለት ብለው ነው። እና ሁሉም ያዳምጣል። ሰው ስለ ሰው ይወራል። ስለዚህ ስለኛ የሚወራው ነገር መልካም ሊሆን ይገባል ማለት ነው። በዓለም ላይ ጥቂት ሰዎች ናቸው መልካም ተወርቶላቸው በጣም ለብዙ ትምህርት የሚሆኑት። ክርስቲያን ግን ሁለመናው መልካም መሆን አለበት። አዎ ሲወራለት መልካም መሆን አለበት። መጀመሪያ ግን ይህ የኛ ሕሊና መልካም ከሆነ አውቀንም የሆነ ሳናውቅ የምንሰራውና የምንናገረው ነገር መልካም ይሆናል።
ምክንያቱም ያለውን ነው የምናወጣው። እስመ እምተረፈ ልብ ይነብብ አፍ ነው። ከልብ የቀረውን አፍ ይናገራል። ሰው የሌለውን አያወጣም። ከውስጥ ያስቀመጠውን ነው የሚያወጣው። ያስቀመጠውን ነው የምናወጣው። በልጆቻችን በሕፃናት ላይ ያስቀመጥነው እንየው። ምን ብለናቸው ምን እንደሚናገሩ አስቀመጥናቸው። ቋንቋ እንኳን አስቀምጠንላቸው ነው የሚናገሩት። ቋንቋ ራሱ ስናስቀምጥላቸው ነው ያን የሰጠናቸውን መልሰው ይናገሩታል። ያልናቸውን ነው የሚናገሩት። አዎ ያልናቸው የሚናገሩት፣ የሰጠናቸውን ነው የሚናገሩት። ስለዚህ የተቀበልነውና ያኖርነው መልካም ከሆነ ለሌሎቹም መልካም ይሆናል፣ እንጠቀምበታለን። መስቀል የሚያስተምረን ይህንኑ ነው። ለዚህም ነው ወገብረ ሰላመ በደመ መስቀሉ፣ በመስቀሉ ሆኖ ባፈሰሰው ደሙ ሰላምን አደረገ የተባለው። የሰላም አምላክ ሰላሙን፣ ፍቅሩን፣ አንድነቱን፣ ቸርነቱን ያድለን። በሰላም እንድንኖር፣ በሰላም እንድንወጣ፣ በሰላም እንድንገባ፣ ሰላም እንድንናገር ያደርገን። በቸርነቱ በፍቅሩ ይጎብኘን። አሜን።
አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን። ሁላችሁንም ቃለ ሕይወት ያሰማችሁ። መልእክቶች ይተላለፋሉ። ወንድሜ አቶ ቃልኪዳን ወደዚህ መጥቶ መልእክቶችን ያስተላልፍልናል። እግዚአብሔር ይስጥልን።